ሁለት ጎራ የተከፈለው የአቶ ተሰማ ቤተሰብ ኑሐሚን ከአባቷ ጋራ ከአንድ ቤት ተከራይታለች። እንዲሁም ገነት ከልጇ ጋራ እዛው አካባቢ የሆነ ሌላ ቤት ተከራይተው ኑሮን እየገፉ ነው። ሆኖም ኤደን ካሁኑ ጀምሮ መነጫነጯን ጀምራለች። እዛ ሰፊ ቤት ኖረን ሳለ እዚች ጠባብ ቤት እንዴት ብለን ነው ህይወትን የምንገፋት? እያለችም ከእናቷ ጋራ አላስፈላጊ እሰጥ አገባ ውስጥ ገብታለች። በሌላ በኩል እነ ኑሐሚን ምኑን በልተውት ምኑን ጠጥተውት እያሉ ለእነሱ በመልካም ስብና እያሰቡላቸውና እየተጨነቁ ይገኛሉ። ታዲያ አቶ ተሰማም እባክሽን እስኪ የወደቁበትን ሂጅና እያቸው በማለት ኑሐሚንን ወደ ቤት ሄዳ እንድጠይቃቸው ተልካ ነበረ። እነሱ ግን ሌባ በማለት ገንዘባቸውን እንደሰረቀችባቸው አድርገው እናትና ልጅ ተባብረው እየደበደቧት ነበረ። ኤርሚ ይች ልጅ እንደሄደች ቀረች እኮ ምን አጋጠማት ይሆን እያለም እሷ ወዳለችበት ቤት እያመራ ነበር። ኤርሚ ከኑሐሚን ይደርስላት ይሆን? ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ኑሐሚን ክፍል 11ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋበዝኳችሁ። እንግዲህ በባለፈው ክፍል የአቶ ተሰማ ቤተሰብ በሁለት ጎራ ተከፍለው ነበረ። ማለትም አብረው መኖርን ስላልፈለጉ ወይዘሮ ገነት መለያየት ግድ ሆኖባቸዋል። ታዲያ አቶ ተሰማ የነበሩበትን ቤት ለቀው ሲሄዱ እንባ እየተናነቃቸው ነው። ይቅር በሉኝ በማለት ይቅርታ እንዲያደርጉላቸውም ወይዘሮ ገነትን ጠይቀዋቸዋል። እናትና ልጅ ግን ከገደልከን በኋላ ምን አይነት ይቅርታ ነው? ይኸው ከሀብት ማማ ባዶ አስቀረህንን፣ አሁን ላንተ ምንም አይነት ይቅርታ አያስፈልግም በማለትም አቶ ተሰማን የማይሆን ቃላት እየመለሱላቸው ነበረ። ኑሐሚን መኪና እየጠበቀን ስለሆነ እዚህ መቆሙ አስፈላጊ አይደለም፣ አብረን እንዳንሄድ መንገዳችን አንድ አይደለም፣ ስለዚህ ደህና ሁኑ በማለት የነበሩበትን ቤት ተሰናብተው ይወጣሉ። ከዛም ወደ ተከራዩዋት ዶሳሳ ጎጆ ያመራሉ። ኑሐሚን ከአባቷ ጋር ኑሮ ቀጥላለች። አሁን ላይ ኑሐሚን አባቷን እንዴት ማስተዳደር እንዳለባትም እያሰበች ነው። ስራ ለኤርሚ በመደወልም ሆነ በአካል በመገናኘት እንደምትፈልግም እየነገረችው ነው። እዚህ አካባቢ የሆነ ስራ የምሰራው ባገኝ አባቴን እየረዳው መኖር እፈልጋለሁኝ። መድኃኒት ብርም አባዬን አምጣ ማለት በጣም እያሳቀቀኝ ነው። እኔ ብሰራ በዚህ ነገር ልሸፍነው እችላለሁ በማለትም ለስራ ፕሮግራም እንዳወጣችም እየተናገረች ነው። ታዲያ ምን አይነት ስራ ነው የምትፈልጊው? በማለት ኤርሚ እየጠየቃት ነበረ። እሷም የተገኘውን መስራት እንደምትፈልግ ነግረዋለች። ኤደንና ወይዘሮ ገነት የነበሩበትን ቤት ለመልቀቅ በጣም ተቸግረዋል። እንግዲህ ምን አለን እንውጣ እያሉ ነው። ኤደን ግን ይህን የመሰለ የተንጣለለ ህንፃ እንዴት በቀላሉ ለቀን እንሄዳለን? ይህ ያልሆነ ቤት መኖር አልፈልግም እያለች ራሷን እየቆለለችና በተለይ ደግሞ የድህነት ህይወትን ስለማታውቀው በጣም ከባድ ሆኖባታል። የአባቷን ቤተሰብ ማወቅ እንደምትፈልግም እናቷን እያስጨነቀቻት ነው። እናቷ አባትሽ ሙቷል ብዬ በተደጋጋሚ ነግሬሽ ነበረ ለምን አትሰሚኝም አለቻት። የአባቷ ቤተሰብም ካሉ ወደ እነሱ መሄድ እንደምትፈልግ እየተናገረች ነው። ያንን የመሰለ የተንጣለለ ህንፃ ለቆ ግን ትንሽዬ ኪራይ ቤት መኖር እጅግ በጣም ከባድ ሆኖባታል። ብቻ እንደምንም ብላ እናት አሳምና ነሽና ወደ ተከራየንበት ቦታ እንሄድ በማለትም ልጃቸውን አሳመኑ። ሻንጣቸውንም ይዘው ጉዞ ጀመሩ። እቃቸውን ሻሽጠው ስለነበረ የወጡት ሀብት ንብረት ቢኖር የዕለት አልባሳታቸው ነበረ። ታዲያ ከዛች ከተከራዩት ጠባብ ቤት ተቀምጠውም እንዲህ ነው ማለት ነው ህይወት፣ እንዴት አድርገን ነው በዚህ መልኩ ልናስተናግድ የምንችለው? እማዬ እዚህ ቤት አልኖርልሽም እያለች ከእናቷ ጋር ጭቅጭቅ ገብታለች። እንግዲህ ምንም ላደርግልሽ አልችልም ነሽና ይልቁንስ እንደ ሰዎቹ ስራ መስራት ጀምሪ፣ ምንም በላለን፣ ምንስ የቤት ኪራይ እንከፍላለን እያሉም ተጨናንቀዋል። በዚህ ሁኔታ ኤደን ከዚህ በፊት ሰርታ የማታውቀውን እኔ ስራ መስራት አልፈልግም እያለችም ነው። አሁን ላይ ኑሐሚን ነገሮቹ ተመቻችቶላት ጥሩ ቤት እየኖሩ እንደሆነም እያሰበች በጣም ተናደደች። እኔ ኑሐሚን ያ ባለመኪናውን አፍቅራ ዘና ብለው ጥሩ ቤት ተከራይተው እየኖሩ ነው እያለችም እየቀናችባት ነው። ወይዘሮ ገነት አሁን እንኳን ከፊትሽ ስትርቅ ምን አለ ከእሷ ጋር ፉክክሩን ብትተይ፣ ይልቁንስ እኔና አንቺ ህይወትን እንዴት ማስተናገድ እንዳለብንን እርስ በርሳችን መመካከር፣ አንቺም ስራ መስራት አለብሽ በማለት ልጃቸው እየነገሯት ነበረ። ልጃቸው ግን ይህንን ሀሳብ በፍጹም ተቀባይነት አላደረገችውም። ኤርሚያስም ወደ እነ ኑሐሚን ቤት በመሄድ አባዬ ያን ጊዜ ስልክ ስለሰረኩት በጣም ይቅርታ፣ ከዛ በኋላ ፊቶትን እንደዞሩብኝም ይገባኛል። የሰራሁት ስህተት ነው፣ ሁለተኛም እንደዚህ አይነት ነገር አይለመደኝም በማለት እግራቸው ስር ተደፍቶ ይቅርታ እየጠየቃቸው ነበረ። ታዲያ አሁንም ይቅርታ አድርገውልኛል እያለ በተደጋጋሚ አቶ ተሰማን እየጠየቃቸው ነበረ። አቶ ተሰማም ይቅርታ እንዳደረጉለት ይነግሩታል። በዚህ ሁኔታ ከኑሐሚን ጋር ተያይዘው ወደ ውጭ ይወጣሉ። ኑሐሚን ስራ መስራትና አባቷን ማስተዳደር እንደምትፈልግ እየነገረችው ነው። ምን አይነት ስራ ይሆንልሽ በማለት እየጠየቃት ነው። እሷም ስራ ይሁን እንጂ የተገኘውን እሰራለሁ። አሁን አሁን አባዬን በሆነ ባልሆነው ሳንቲም ስጠኝ ስለው እየተሳቀቅኩ ነው። እኔ ብሰራ ግን ራሴ እሸፍናቸዋለሁ በማለት ለኤርሚ እየነገረችው ነበረ። ኤርሚም ለጊዜውም ቢሆን የተወሰነ ሳንቲም እኔ ልስጥሽ በማለት ገንዘብ አውጥቶ ይሰጣታል። እሷ በባለፈው የሰጠኸኝ ራሱ ሸክም ሆኖብኛል፣ ደግሞ ሌላ ዕዳ ትጨምርብኝ እያለችውም ነበረ። ይሄ ምንም እንደ ውለታ አይቆጠርም በማለት እንደምንም ብሎ ገላግሎ ይህንን ገንዘብ ይሰጣታል። ታዲያ ገንዘቡን ይዛ ከተመለሰች በኋላ አባቷ ግን ከኤርሚያስ ጋር አሁንም ድጋሚ መገናኘቷን አልወደዱትም። ገንዘብ ሰጠኝ በማለት እየነገረቻቸው ነበረ። ስለሰጠሽ ጥሩ ነው፣ ነገር ግን ነገ የሚመጣብሽ ሌላ መዘዝ አለ። ይህንን አስታኮ በኋላ ሌላ ምላሽ ካንቺ ይጠብቃል። እባክሽን ልጄ ከዚህ ልጅ ብትርቂ መልካም ነው በማለትም አባቷ እያስጠነቀቃት ነበረ። ኑሐሚን አባዬ እኔ ልጅህ አይዞህ፣ ገንዘብ የሚገዛኝም አይደለውም፣ ስጋትህ ይገባኛል። ስለዚህ ምንም ነገር እንዳታስብ በማለትም ለአባቷ ነገረችው። ኤደን ዘንጣና ለባብሳ ወደ ውጭ በምትወጣበት ሰዓት ከኤርሚያስ ጋር ትገናኛለች። እሱም የኑሐሚን ሀብል አስራው ስለተመለከታት አውቆ እንደሚወዳት አድርጎ የተቀባችውን ሽቶ እያደናንቅላትም ቀርቦ ሊስማት ይፈልጋል። እሷም በጣም ደስተኛ ሆና ቀረበችው። በባለፈው እኮ አንቺ ምንም አይነት የሚጀነጀን መልክ የለሽም፣ በጣም ታስጠሊያለሽ ብለኸኝ ነበር አለችው። ያኔ ለቀልድ ያህል የተጠቀምኩት ቃላት ነበረ፣ ነገር ግን እንዳንቺ ውብና ቆንጆ ሴት አይቼ አላውቅም በማለትም እሷን በፍቅር ስምጥ አድርጓታል። ታዲያ በፍቅር አሳቦ የቀረባት ኤርሚም የኑሐሚንን ሀብል እላዋ ላይ ፈቶ ኪስ ውስጥ ያስገባዋል። በኋላ ለኑሐሚን ተገናኝተው ይኸው ሀብልሽ በማለትም ያስረክባታል። እንዴት ልትወስደው ቻልክ አለችው። በጣም አስገረማት። እንዴት አድርጎ ከአንገቷ ላይ ፈቶ ይህንን ሀብል እንደወሰደውም በግልጽ ይነግራታል። በጣም ያሳዝናሉ። የት ይሆን ያሉት ግን አካባቢውን ታውቀዋለህ አለችው። ኤርሚም ከነሱ አካባቢ እንደተከራዩም ይነግራታል። ሄጄ መጠየቅ አለብኝ አለችው። በፍጹም እነዛ ሰዎች ላንቺ መልካም የሚያስቡልሽ ይመስልሻል? ይህንን እንዳታደርጊው እያላትም ነበረ። አባቷም ስትመለስ አሁንም አባቷ ወይዘሮ ገነትና ኤደን የወደቁበት አሳስቧቸዋል። ምን በልተው ምን ጠጥተው እያሉም እየተጨናነቁ ነው። በሌላ በኩል ከተከራዩት ግቢ ውስጥ አንዲት ሕፃን ልጅ እባካችሁ ክፈቱኝ እያለች በር በኃይል እየደበደበች ነው። በሩ ተንኳኳ። ማን መጣ ይሆን ይባባላሉ። አላውቅም አባዬ፣ በር እየተንኳኳ ነው፣ እውነት ነው፣ እስኪ ልሄድና ላዳምጥ በማለት ኑሐሚን ተነስታ ስትሄድ እባካችሁ ክፈቱልኝ፣ ድረሱልኝ፣ እርቦኛል ትላለች። ልጅ እናቷ የቡና ቤት ሰራተኛ ናት። ዘግታት ስትሄድ ወደ ቢሮ ሄድኩኝ በሚል ዘንጣና ውብ ሆና አምራ ቆንጆ ሆና በምሽት ትወጣለች። ይህንን ስራዋን ታዲያ ወደ ቢሮ እንደሄደች አድርጋ ለሕፃኗ እየነገረች እዛ ዘግታት እንደምትሄድም ለነ ኑሐሚን እየነገረቻቸው ነው። ምግብ አቅርበውላት ከበላች በኋላ የእናቷ ነገር ማሳስቧታል። ከፈቀዳችሁልኝ ለማየ የሚሆን ምግብ ብትሰጡኝ በማለት ኑሐሚንን ጠየቀቻት። ስለማየ አያሳስብሽ፣ እሷ ስትመጣ እኔ እሰጣታለሁ፣ ለምን እስካሁን ሳትመጣም እያሉም ነበረ። ታዳጊዋም ለአቶ ተሰማም ሆነ ለኑሐሚን ማታ ማታ የሚገባበት የቢሮ ስራ አለ እንዴ እማዬ ወደ ቢሮ እያለች ነው የምትሄደው በማለት ነበር የነገረቻቸው። ኑሐሚን ነገሩ ምን እንደሆነ ስለገባት ኑሐሚንን ማታ ማታ ቢሮ እንደሚገቡም አድርጋ ለልጅቷ ነገረቻት። ኤርሚያስና ኑሐሚን ስለ ልጅቷ ጉዳይ በጣም እንዳሳሰባቸውና እንዳሳዘናቸው እርስ በርስ እያወሩ ነበረ። በጣም ነው የምታሳዝነው። ይኸው እናቷ እኮ ትናንት እንደሄደች አልተመለሰችም። ይች ልጅ እዛው እንደተቆለፈች የሆነ ነገር ብትሆንስ አለች። የቡና ቤት ህይወት እጅግ አሳዛኝ ነው። አንዳንዶቹ እንደዚህ ነው ህይወታቸው በማለት እየነገራት ነበረ። ታዲያ ኤደንና ገነትንም ያሉበትን ሁኔታ ሄጄ ጠይቃለሁ በማለት ለኤርሚያስ ነገረችው። ኤርሚያስ እኔ እንጃ አደጋ ቢያደርሱብሽስ፣ እባክሽን ወደዛ ቤት ባትሄጅ መልካም ነው።
በማለትም ኑሐሚን ወደዛ ቤት እንዳትሄድ እያስጠነቀቃት ነበረ። ኑሐሚን ግን አብራኝ ያደገች እህቴ ናት፣ እንዴት እኔን ልትመታኝ ትችላለች? ደግሞም ሄጄ ቶሎ ነው የምመለሰው በማለት ወደ ቤታቸው ታቀናለች። አጅሬት ኤደንም ተንኮል አስቀምጣ ነበር የተቀበለቻት። ቤቱ ሌባ የገባበት ይመስል እያንዳንዱ ልብሶቿን እያወጣች በታተነቻቸው። ከቦርሳ የነበረውን ገንዘብም ወደ ኪሷ አስገባችው። ቤቱን ክፍት አድርጋም ወደ ውጭ ወጣች። ኑሐሚን ወደ ውስጥ ገብታ እነዚህ ሰዎች ምን ሆነው ነው? የት ሄደው ነው? ሰው የለምሳ እያለችም ያተረማመሰችውን ልብስ አንድ ባንድ እያነሳች ለማስተካከል እየሞከረች ነበረ። በዚህ ሁኔታ ግን ወይዘሮ ገነት መጥተው ቦርሳቸውን ሲፈትሹ ገንዘቡን ስላጡት አንቺ ነሽ የወሰድሽው በማለትም ኑሐሚንን ክፉኛ አንቀዋታል። እንዲሁም ኤደን በመምጣትም ይች ሌባ ናት የዘረፈችው እያለችም እያገዘቻት ኑሐሚንን ለሁለት እያሰቃዩት ነበረ። ኤርሚያስም ይች ልጅ እኮ እንደሄደች ለምን አልተመለሰችም እስካሁን በማለት ወደነ ኤደን ቤት ሄዷል። እንግዲህ ሁለቱ ታግለዋት በዚህ ሁኔታ እያለች ኤርሚ ደርሶ ያስጥላት ይሆን? አብረን በቀጣይ ክፍል የምንመለከተው ይሆናል። ማንኛውም ኤደንና ወይዘሮ ገነት ሲያዝኑላቸው እንኳን አይወዱም። እነሱን ጥየቃ የሄደችውን ኑሐሚንን ለማሰቃየት ቆርጠው መነሳታቸው እጅግ በጣም የሚያሳዝን ነገር ነው። አቶ ተሰማም ቢሆን ከተለዩቸውም በኋላ እንኳን ምን በሉ ምን ጠጡ እያሉ የቀድሞ ቤተሰባቸው አሁን በሚያሳዝን ሁኔታ ተበትኖ በልባቸው እነሱን እያሰቡ ይገኛሉ። እንግዲህ የዛሬው ክፍል ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።